ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ቆያችሁኝ? ዛሬ ይዤላችሁ የመጣሁት በድጋሚ ማለት ነው ስለ ጸጉራችንን ለማለስለስ፣ ለማሳደግ፣ ብዛት እንዲኖረው እንዲሁም ጸጉራችን ከመሰባበር እንዴት እንጠብቀው የሚለውን ማለት ነው። እንግዲህ ካሁን በፊት ብዙ ጊዜ የሰራኋቸው ብዙ እንትኖች አሉ ማለት ነው። ከአሁን part 1 ጀምሮ ማለት ነው። ለጸጉራችን ለስላሳ ብዛት ወይም ስታበጥሩት ለሚያስቸግራችሁ ምርጥ treat ማድረጊያዎች ቤት ውስጥ በማዘጋጀት፣ በተለያዩ ነገሮች የተለያዩ ቅባቶችን አንድ ላይ mix በማድረግ፣ ቤታችሁ ውስጥ በመስራት በማዘጋጀት የምናደርጋቸው ምርጥ እንትን ነው ማለት ነው። አንደኛው ዋነኛው ነገር ከምንም እንትን በላይ ፀጉራችንን ስናበጥር ወይም ቅባት መቀባት ያለብን በማንኛው ሰዓት ነው የሚለውን ማለት ነው። ፀጉራችን ብዛት እንዲኖረው ሁል ጊዜ ስታበጥሩት እንዳይሰባበር፣ በብዛት እንዳይሰባበር በመጀመሪያ treatment ኦችን መጠቀም አሪፍ ነው ማለት ነው። የተለያዩ treatment ኦችን መጠቀም እንዴት ነው የምንጠቀመው? መጀመሪያ ታጥበን በደንብ በሻምፖ ከታጠብን በኋላ፣ ፀጉራችን ንጹህ ከሆነ በኋላ የፈለጋችሁትን የ treatment ኦች አይነት ፀጉራችሁን በእርጥቡ መቀባት ማለት ነው። እዚጋ እንደምታዩት አሁን እኔ ታጥቤ ከታጠብኩኝ በኋላ ንጹህ ከሆነ በኋላ፣ ፀጉሬ ንጹህ ከሆነ በኋላ treatment የ15 ደቂቃ ነው ማለት ነው። 15 ደቂቃ የምትቀቡት ማለት ነው። ተቀብታችሁ የምታቆዩት ከዛ በላይ 30 ድረስ ካልተመቻችሁ እስከ 30 ደቂቃ ማቆየት ትችላላችሁ። ምንም አይነት እንትን የለውም እና ነገር ግን እላዩ ላይ የተጻፈው ሁሉም የተለያየ እንትን አለው ማለት ነው። እኔ አሁን እየተቀባሁት ያለው የ15 ደቂቃ ማቆየት ያለብኝ ማለት ነው። ተቀብቼው ከተቀባው በኋላ 15 ደቂቃ አቆይቼው ከዛ በኋላ ታጠበዋለሁ ማለት ነው። ስታጠብ ምንም አይነት ሻምፖ conditioner አላደርግም ማለት ነው። Just ከተቀባው ከ15 ደቂቃ ካቆየሁት በኋላ ማለቅለቅ ብቻ ማለት ነው። Just ታለቀልቁታላችሁ። ፀጉራችሁ በጣም ለስላሳ ነው የሚሆነው። ከዛ በኋላ ስታበጥሩት አያያዝም፣ በጣም አሪፍ ነው ማለት ነው። እና ፀጉራችን እንዳይጎዳ መጠበቅ ያለብን እኛው ራሳችን እንትን ማለት አለብን ማለት ነው። ደረቅ ሆኖ አለማበጠር፣ የሆነ ፀጉራችሁ በጣም ተያይዞ ወይ ደረቅ ከሆነ እንትን ስትሉት ማለት ፀጉራችሁ ታጥባችሁ አስይዛችሁ ትንሽ ደቂቃ ትንሽ ውሃው እንትን ሲል ደረቅ ሲል ማለት ነው በደንብ ታበጥሩታላችሁ። በደንብ ከተበጠረ በኋላ ታስዙታላችሁ። ከዛ በኋላ አይያያዝም ማለት ነው። የሚያያዘው ለምንድን ነው? ፀጉራችንን ታጥበን ዝም እንደዚህ ትተነው አቆይተነው ለምሳሌ እስከ 3 ሰዓት ከዛ በኋላ አቆይተነው ከዛ ቅባት ሳንቀባ ምናምን ዝም ብለን የምናበጥረው ከሆነ የመሰባበር power እንትን ይኖረዋል ማለት ነው። ስለዚህ ታጥበን እርጥቡን ቅባት ተቀብተን ከዛ በኋላ ለተወሰነ ደቂቃ ቆይተን ማበጠር ይኖርብናል ማለት ነው። ወዲያው ታጥበን ወዲያው ውሃ እያለ ወይም ሻምፖ ተቀብተን ታጥበን ሻምፖ እያለ ስናበጥረውም ፀጉርን ለመጉዳት እንትን ነው ማለት ነው። ቆዳችን ለስላሳ በጣም ስስ ስለሚሆን ማለት ነው። በታጠብን ሰዓት የዛን ሰዓት ስናበጥረውም የመሰባበር ባህሪ ያመጣል ማለት ነው። እና እራሳችን እንደዚህ በስነ ስርዓት በ step by step ከሄድን አሪፍ ነው የሚሆነው። ፀጉራችን ብዛት ይኖረዋል ማለት ነው። ዋናው ብዛት ስለሚሆን ማለት ነው። ለፀጉራችን ከቁመቱ ከምኑ ብዛት ሲኖረው ያማረ ውበት ይኖረዋል ማለት ነው። ምንም ረጅም ምናምን ምናምን ከመሆኑ more የሚያምረው ብዛት ሲኖረው ነው ማለት ነው። ማሳጅ ትልቅና ወሳኝ ነገር ነው ለፀጉራችን። ፀጉራችንን ስንታጠብ ወይም ቅባቶች ስንቀባ ወይም ደግሞ ቀን በቀን በስሱ ጥፍራችሁ ያላደገ ጥፍራችን የሆነ እንትን ሲል የጭንቅላት ቆዳችንን ይጎዳል ማለት ነው። በዛን ሰዓት ደግሞ የመነቃቀል ብዙ እንትኖች ይኖሩታልና just በጣታችን በስሱ ማሳጅ ማድረግ ትልቅ እንትን አለው ማለት ነው። ፀጉራችሁ እንዲያድግ ይረዳል ማለት ነው። ብዙ ነገሮች አሉ። የተለያዩ የተለያዩ እንትን የምንላቸው ቅባቶች መቀባት፣ የሚስማማንን ሻምፖ፣ የሚስማማንን ቅባቶች ለፀጉራችን አዘውትረን መቀባት በጣም ጠቃሚ ነው። ሌላው spray ምናምን እያዘጋጀን ቤት ውስጥ የተለያዩ ለፀጉር ብዛት እንትን የሚሉ ምርጥ ማለት ነው። Rosemary spray፣ የቅርንፉድ የተለያዩ ነገሮችን መጠቀም፣ ተልባ፣ ብዙ ነገሮችን እና ይሄን ይመስላል ማለት ነው።